ፊሊፕ ፈገግ ብሎ አመሰግናለሁ፣ ነገር ግን አዝናለሁ፣ ነፃ መሆን አይመስለኝም። ሌላው አንድ ሴት ደግሞ የሆቴል ቁልፏን ለፊሊፕ በድብቅ ልታሳልፍለት ስትሞክር ጭንቅላቱ ባሉታ ነቀነቀ። ፊሊፕ ላራን አይቶ ፈገግ አለ። ሴቶች በገፍ እየመጡ ዙሪያውን መክበባቸውን አላቋረጡም። ሂደቱ ለላራ ለዝንተ ዓለም በዚህ ሁኔታ የሚቀጥል መስሎ ተሰማት። በመጨረሻም ፊሊፕ ላራ ወደ ቆመችበት በመሄድ ቶሎ ብለን ከዚህ እናመልጥ እባክሽ ሲል በጆሮ አንሾካሾከ። ጥሩ። ላራ ፈገግ አለች። በኦፔራ ቤት ውስጥ ወደሚገኘው የቢፌ ሬስቶራንት አመሩ። ወደ ሬስቶራንቱ ከመግባታቸው ለኮንሰርቱ ጥቁር ከረባት ያደረጉ ከበርቴዎች ከተቀመጡበት ተነስተው ማጨብጨብ ጀመሩ። የሆቴሉ ማናጀር ፊሊፕና ላራን እየመራ በክፍሉ መሃል ላይ ወደሚገኘው ጠረጴዛ ይዟቸው ሄደ። ከእኛ ጋር በመሆን ክብር ይሰማናል ሚስተር አድለር። የምስጋና መግለጫ ሻምፓኙ ሲቀርብላቸው ጽዋቸውን አንስተው ተጎነጩ። ለኛ አለ ፊሊፕ ሞቅ ባለ ድምፅ። ለኛ። ፊሊፕ የቤቱን ሁለት special የሆኑትን ምግቦች ኦሶቡኮና ፔኒዮል አርቢያታ አዘዘ። ሙሉን የራት ሰዓት ሲያወጉና ሲጫወቱ ለተመለከታቸው የዕድሜ ልክ ወዳጆች እንጂ በቅርብ የተገናኙ ጥንዶች አይመስሉም ነበር። ጨዋታቸው ወደ ጠረጴዛቸው እየመጡ ፊሊፕን ፊርማ እንዲፈርምላቸው በሚጠይቁ ሰዎችና አድናቆታቸውን በሚገልጹ ሰዎች በተደጋጋሚ ይቋረጥ ነበር። ሕይወት እንዲህ ነው በቃ ስትል ጠየቀችው ላራ። ፊሊፕ ትከሻውን ነቀነቀ። ከወሰኑ ጋር አብሮ የሚሄድ ነው። በመድረክ ላይ ለምታሳልፍ የ2 ሰዓት ትዕይንት ቆይታ ስፍር ቁጥር የሌለው ጊዜ ፊርማ በመፈረምና ቃለ መጠይቅ በማድረግ ታሳልፊያለሽ። የመጀመሪያውን አረፍተ ነገር በአራት ነጥብ ዘግቶ ሳይደመድም ፊርማ እንዲፈርምለት አንዱ ጠይቆ አስቆመው። ይሄ ጉዞዬ የተለየ እንዲሆን አድርገሽልኛል ብሎ በሲቃ ተነፈሰ ፊሊፕ። መጥፎ ዜናው ነገ ወደ ቬኒስ መሄድ ያለብኝ መሆኑ ነው። በጣም ትናፍቅኛለሽ። ከዚህ ቀደም ወደ ቬኒስ ሄጄ አላውቅም አለች ላራ። የላራ የግል ጀት ሊናቴ ኤርፖርት ደርሶ እየጠበቃቸው ነበር። አየር ማረፊያ እንደደረሱ ፊሊፕ ግዙፉን ጀት በአግራሞት ተመለከተው። ይሄ ያንቺ አውሮፕላን ነው እንዴ? አዎን፣ ወደ ቬነስ ይዞን ይሄዳል። አንቺ ሴት ልታቀብጪኝ ነው። ላራ በለሆሳስ ድምፅ አቅጃለሁ አለችው። ከ35 ደቂቃ በኋላ ቬነስ ደርሰው በማርኮ ፖሎ አየር ማረፊያ አረፉ። ከአየር ማረፊያው አጭር ርቀት ላይ ወደሚገኘው ወደብ የሚያደርሳቸው ሊሞዚን እየጠበቃቸው ነበር። ከወደቡም የሞተር ጀልባ ይዘው የሲፔሪያኔ ሆቴል ወደሚገኝበት ጋይዴካ ደሴት አቀኑ። ሁለት ክፍል አዘጋጅቻለሁ አለች ላራ። በዚህ መንገድ ቢሆን ይበልጥ ምስጢራዊነቱ የተጠበቀ ይሆናል በሚል ነው። በሞተር ጀልባው ላይ ሆነው ወደ ሆቴሉ እያቀኑ ሳሉ ለምን ያህል ጊዜ ነው እዚህ የምንቆየው ስትል ላራ ጠየቀችው። አዝናለሁ፣ ለአንድ ምሽት ብቻ ነው የምንቆየው። በላፌንሴ ኮንሰርት አቅርቤ ከዛ ወደ ቪና እናቀናለን። እኛ የሚለው አነጋገሩ የደስታ ስሜት አጫረባት። ስለዚህ ጉዳይ የተወያዩት ከምሽት በፊት ነበር። የምትችውን ያህል ጊዜ ሁሉ አብረሽኝ እንድትሆኝ እፈልጋለሁ ብሏት ነበር ፊሊፕ። እርግጠኛ ነሽ ግን በጣም አስፈላጊ ከሆነ ጉዳይሽ እያዘናጋውሽ አይደለም? የዚያን ያህል አንገብጋቢ የሚባል ጉዳይ የለኝም። ዛሬ ከሰዓት ብቻሽን ጥዬሽ ብሄድ ምንም አትሆኝም? ለልምምድ መሄድ ይኖርብኛል። ምንም አልሆንም አረጋገጠችለት ላራ። ወደ ሆቴላቸው ከገቡ በኋላ ፊሊፕ ላራን አቀፋት። አሁን ወደ ቲያትሩ መሄድ ይኖርብኛል። ቢሆንም ግን እዚህ ብዙ የሚታዩ ነገሮች ስላሉ አይደብርሽም የሚል ተስፋ አለኝ። በቬነስ ቆይታሽ ተዝናኚ። ዛሬ ከሰዓት ረፋዱ ላይ እንገናኛለን። ተሳሳሙ። ለአጭር ጊዜ ያህል ይቆያል ተብሎ የታሰበው መሳሳም ረጅም ጊዜ ወስዶ ረጋ ወዳለ ልባዊ መሳሳም ተቀየረ። አሁን አቅሙ እንዳለኝ ከዚህ መሄድ ይሻላል ሲል አጉረመረመ ፊሊፕ። አለበለዚያ ሎቢው ላይ መድረሴንም እንጃ። መልካም ልምምድ። ላራ ገለፈጠች። ፊሊፕ ሄደ። ላራ ለሃዋርድ ኬለር ደወለችለት። የት ነው ያለሽው? ጠየቀ ኬለር። ላገኝሽ እየሞከርኩ ነበር። ቬነስ ነው ያለሁት።
ለአፍታ ያህል በመካከላቸው ዝምታ ሰፈነ። ሰው ሰራሽ ወንዝ ልንገዛ ነው እንዴ ወደዛ ሄድሽው? እያጣራው ነው። ላራ ሳቀች። በፍጥነት መመለስ ይኖርብሻል አለ ኬለር። ብዙ ነገር እየተፈጠረ ነው። ወጣቱ ፍራንክ ሮስ አዲስ እቅድ ይዞ መጥቷል። እቅዱን እኔ ወድጄዋለሁ፣ ነገር ግን ያንቺ ማረጋገጫ ያስፈልገኛል። ከወደድከው ስትል አቋረጠችው ላራ። ግፋበት። እቅዶቹን ማየት አትፈልጊም? የኬለር ድምፅ በአግራሞት ተሞላ። አሁን እንኳን አልፈልግም ሃዋርድ። መልካም። በዌስት ሳይድ ላይ ላለው ንብረት የውል ስምምነት የአንቺ አዎንታዊ ምላሽ ያስፈልገኛል። እሽታዬን አግኝተሃል። ላራ፣ አንቺ ግን ደህና ነሽ? በሕይወቴ እንደዚህ ተሽሎኝ አያውቅም። መቼ ነው ወደ ቤት የምትመጪው? አላውቅም። እየደወልኩ አሳውቅሃለሁ። ደህና ሁን ሃዋርድ። የቬኒስ ከተማ በሚላኑ አልጋ ወራሽ መስፍን ፕሮስፔሮ ሳትፈጠር እንዳልቀረ የምትገመት ምትሃታዊ የፍቅር ከተማ ናት። ላራ ሙሉ ጠዋቱንና ቀትሩን ከተማዋን ስታስስ አሳለፈች። በቅዱስ ማርቆስ አደባባይ ላይ እየተሽከረከረች የዶጅን ቤተ መንግስትና የቤል ታወርን ከጎበኘች በኋላ በሰው በተጥለቀለቀው ሪቫግሊ ሺያቮኒ ጎዳና አለፈች። ታዲያ በሄደችበት ቦታ ሁሉ ስለ ፊሊፕ ታስብ ነበር። በጠባቡ ነፋሻ መንገድ ዳር አልፋ ስትሄድ የመንገዱ ዳር የጌጣጌጥና የሌዘር አልባሳቶች መሸጫ መደብሮች እንዲሁም ሬስቶራንቶች የተሞላ መሆኑን አስተዋለች። በዚህም ወደ መደብሮቹ ጎራ ብላ ውድ ሹራቦችና ስካርቦች ለራሷ፣ ቢሮዋ ለሚሰሩ ጸሐፊዎቿ የውስጥ አልባሳቶችን፣ ለኬለርና ለሌሎች ወንድ ሰራተኞቿ የኪስ ቦርሳና ክረባቶችን ገዛች። ከዛም ላራ ለፊሊፕ የወርቅ ማሰሪያ ያለውን ታዋቂውን ፒያጌት የእጅ ሰዓት ልትገዛለት ወደ ጌጣጌጥ መደብሩ ጎራ አለች። እባክህን በሰዓቱ ላይ ከፍቅር ጋር ለፊሊፕ ከላራ የሚል ጽሑፍ ልትቀርጽበት ትችላለህ? ስሙን ስትጠራው ብቻ ናፈቃት። ፊሊፕ ወደ ሆቴሉ ሲመለስ በሲፕራኒ የአትክልት ቦታ በረንዳ ላይ ተቀምጠው ቡና ጠጡ። ላራ ከፊሊፕ አሻግራ ያለውን አካባቢያቸውን ቃኘች። ይህ ቦታ ለጫጉላ ሽርሽር እንዴት ያለ ተስማሚ ቦታ ነው ስትል አሰበች። ስጦታ ገዝቼልሃለሁ አለችው ላራ። ሰዓቱን የያዘውን ትንሽ ሳጥን ሰጠችው። ሳጥኑን ከፍቶ ሲመለከት ባየው ነገር ተገርሞ አፈጠጠ። የፈጣሪ ያለ፣ ይህ እጅ ሰዓት እኮ እጅግ በጣም ውድ ነው። ይህን ማድረግ አልነበረብሽም ላራ። አልወደድከውም እንዴ? ምን ጥያቄ አለው? ወድጄዋለሁ። ውብ ነገር ነው። ግን እሽ፣ እጅ ላይ አድርገውና ስለ እኔ ብቻ አስብ። ስለ አንቺ ለማሰብ ይህን ሰዓት ማድረግ አያስፈልገኝም። ለማንኛውም ግን አመሰግናለሁ ላራ። ወደ ቲያትሩ የምንሄደው በስንት ሰዓት ነው ስትል ጠየቀች ላራ። 1 ሰዓት ላይ። ላራ የፊሊፕን አዲስ ሰዓት እያየች በየዋህነት እጅ ላይ ካሰርከው ሰዓት ጋር 2 ሰዓት ይሆናል አለች። ቲያትሩ ከአፍ እስከ ገደፉ ጢም ብሎ ሞልቷል። ታዳሚው ተለዋዋጭ ነበር። ከፊሉ ያጨበጭባል፣ ከፊሉ ደግሞ በሐሴት ይጮኻል። ኮንሰርቱ ሲያበቃ ላራ ከፊሊፕ ጎን ለመሆን ወደ አርቲስቶቹ ማረፊያ ክፍል አቀናች። በለንደን፣ በአምስተርዳም፣ በሚላን የነበረው ክስተት ዳግመኛ ተደገመ። በዚህ ጊዜ የነበሩ ሴቶች ግን ይበልጥ ለጋብቻ የደረሱና የጓጉ ይመስላሉ። ቢያንስ ከግማሽ ደርዘን የማያንሱ ውብ ሴቶች በክፍል ውስጥ ነበሩ። ላራ እኔ ባልኖር ኖሮ ከማንኛዋ ጋር ፊሊፕ ምሽቱን ይጋራ ነበር ስትል አሰበች። ራታቸውን በስቶሪያድ ሃሪ ቡና ቤት ለመመገብ ሲገቡ ትሁት በሆነው የቡና ቤቱ ባለቤት አሪጎ ሲፒያሪኒ ሞቅ ያለ አቀባበል ተደረገላቸው። አንተም በማየቴ እንዴት ደስ አለኝ መሰለ ሲኞር። እናም አንቺን ሲኞሪና እባካችሁን። ወደ አንድ ጥግ ወደሚገኝ ጠረጴዛ እየመራ ይዟቸው ሄደ። የቤቱ special የሆነውን ቤሊኒስ የተባለው ምግብ አዘዙ። ፊሊፕ ለላራ እራታችንን በፓስታ ፋጊዮሊ ምግብ አይነት እንዲጀመር ሀሳብ አለኝ፣ በዓለም ምርጡ ነው አላት። በኋላም ፊሊፕ ለራት ምን እንደተመገበም አያስታውስም። በላራ ውበት ተማርኮ ነበር። በፍቅሯ እንደተያዘ አውቆታል። ይህም አስፈርቶታል። ቃል መግባት አልችልም ሲል አሰበ። የማይቻል ነገር ነው። እኔ እንደሆንኩኝ ከአንዱ ቦታ ወደ አንዱ ቦታ ስዞር የምኖር ዘላን ነኝ።
ብቻውን ጥላው ወደ ኒውዮርክ የምትመለስበትን ቀን ማሰብ አስጠላው። በሚችለው አቅም ሁሉ ምሽታቸውን ማራዘም ይፈልጋል። እራታቸውን በልተው ሲጨርሱ ፊሊፕ ከሊዶ ወጣ ብሎ የሚገኝ ቁማር ቤት አለ፣ ትቆምሪያለሽ? አላት። ላራ ጮኻ ሳቀች። እንዴ ምን ያስቅሻል? ላራ በ100 ሚሊዮን ዶላር የሚቆጠሩ ዋጋ ያላቸውን ሕንፃዎቿን አስይዛ የምትቆምረው ቁማር ትዝ አላት። ምንም ምንም አይደለም አለችው። ደስ ይለኛል። የሞተር ጀልባ ተከራይተው ወደ ሊዶ ደሴት አመሩ። ኤክሴልሲየር ሆቴልን አልፈው ቁማር ቤቱ የሚገኝበት ግዙፍ ነጭ ሕንፃ ውስጥ ገቡ። ቁማር ቤቱ ለማሸነፍ በጓጉ ቁማርተኞች ተሞልቷል። ህልመኞች አለ ፊሊፕ። ፊሊፕ ሩሌት ተጫውቶ በግማሽ ሰዓት ውስጥ 2000 ዶላር አሸነፈ። ከዛም ወደ ላራ ዞሮ ከዚህ በፊት ይህን ጨዋታ ተጫውቼ አሸንፌ አላውቅም። ምናልባት ጥሩ ገድ ሳትሆኚ አልቀረሽም አላት። እስከ 9 ሰዓት ድረስ ተጫወቱ። በዚህ ጊዜ እንደገና ራባቸው። የሞተር ጀልባው ወደ ቅዱስ ማርቆስ አደባባይ ሲያደርሳቸው ካንቴና ዲሞሪ እስከሚደርሱ ድረስ በአደባባዩ ላይ ሲዞሩ አመሹ። ይሄ በቬኒስ ካሉት ሁሉ ምርጡ ባካሮስ አንዱ ነው አለ ፊሊፕ። አምናሃለሁ። ባካሮስ ምንድን ነው? ሲቼት የተባለ በአካባቢው የታወቀ ጣፋጭ ኬክ የሚቀርብበት የወይን ባር ነው። የመስታወት በር የተገጠመለትን የቡና ቤቱን በር እንዳለፉ ያጋጠማቸው ጠባብና ጨለማ መንገድ ከጣራው ላይ የመዳብ ማሰሮ የተንጠለጠለበት ሲሆን በረዥሙ ቡፌ ላይ የተደረደሩት የምግብ ሳህኖች በክፍሉ ብርሃን ደምቀዋል። ወደ ሆቴላቸው ሳይመለሱ ገና ውጪ እንዳሉ ነበር ጎህ የቀደደው። ልብሳቸውን አውላልቀው አረፍ ለማለት ወደ አልጋቸው ሲወጡ ላራ ስለ ጣፋጭ ኬክ ስናወራ ሌሊቱ ነግቷል አለች። በማግስቱ ሌሊት ላይ ላራና ፊሊፕ ወደ ቬና በረሩ። ወደ ቬና መሄድ ማለት ልክ ወደ ሌላ ዘመን እንደመግባት ነው ሲል ገለጸላት ፊሊፕ። የአየር መንገድ ፓይለቱ የሚናገረው አፈ ታሪክ አለ። ክቡራትና ክቡራን፣ ወደ ቬና አየር ማረፊያ እየተቃረብን ነው። እባካችሁን ቀበቷችሁን መጥበቁንና የትሪ ማስቀመጫ ጠረጴዛው መነሳቱን አረጋግጡ። እንዲሁም ወደ ተርሚናሉ እስከምትገቡ ድረስ ከማጨስ ተቆጠቡና ሰዓቶቻችሁን ወደ 100 ዓመታት ወደ ኋላ አስተካክሉ። ላራ ሳቀች። ቤተሰቦች የተወለዱት እዚህ ነው። እዚህ ስላሳለፏቸው የድሮ ቀናቶቻቸው ሲያወሩ ስሰማቸው በጣም ቀና ነበር። በሪንግስትራሴ መንገድ ላይ እያሽከረከሩ ነበር። ፊሊፕ እዚህ የሚኖረውን ትዝታ ከእሷ ጋር ለመጋራት ያለ ጉጉት እንደ ሕፃን ልጅ በደስታ አፍለቀለቀው። ቬና የሞዛርት፣ ሃይደን፣ ቤትሆቨንና ብራህምስ ከተማ ናት። ላራን ተመልክቶ ፈገግ አለ። ኦ ረስቼው፣ ለካስ አንቺ የክላሲካል ሙዚቃ ባለሙያ ነሽ። በኢምፔሪያል ሆቴል አልጋ ያዙ። ወደ ኮንሰርት አዳራሹ መሄድ አለብኝ አላት ፊሊፕ ለላራ። ነገር ግን ነገ ሙሉ ቀኑን እረፍት ወስጄ አብረን እንድናሳልፍ ወስኛለሁ። ቬናን አስጎበኝሻለሁ። ደስ ይለኛል ፊሊፕ። ላራን በእቅፉ አስገብቶ ያዛት። አሁን ብዙ ጊዜ ቢኖረን ምንኛ ደስ ባለኝ ነበር አለ በጸጸት ስሜት። እኔም ግንባሯን በስሱ ሳማት። ዛሬ ማታ እናካክሰዋለን። አጥብቃ ያዘችው። Promise። የዛለት ምሽት ኮንሰርቱ የተደረገው በሙዚክ ቬሬን ውስጥ ነበር። በፕሮግራሙ ላይ የተካተቱት ጨዋታዎች በቾፒን፣ በሹማን፣ በፕሮኮፊዬቭ የተሰሩ ሙዚቃዎች ሲሆኑ ለፊሊፕ ሌላ ድል ያጎናጽፈውት ነበር። የአርቲስቶቹ ማረፊያ ክፍል ከጨዋታው በኋላ እንደተለመደው በሰዎች የታጨቀ ሲሆን በዚህ ጊዜ ግን መግባቢያ ቋንቋቸው ጀርመንኛ ነበር። ከአድናቂዎቹ ጋር ያውራ እንጂ ፊሊፕ አይኑን ከላራ ላይ አልነቀለም ነበር። ከኮንሰርቱ በኋላ ላራና ፊሊፕ በሆቴላቸው አርፍደው ነበር እራት የተመገቡት። እራት ለመመገብ ወደ ሆቴሉ ሲገቡ በሆቴሉ ማናጀር ሞቅ ያለ አቀባበል ተደረገላቸው። ትልቅ ክብር ነው ሲል በደስታ ተናገረ ማናጀሩ። የዛሬ ማታው ኮንሰርት ላይ ተገኝቻለሁ። እጹብ ድንቅ ነበርክ። በጣም በጣም እጹብ ድንቅ። በጣም ደግ ሰው ነህ። አመሰግናለሁ አለ ፊሊፕ በትህትና። የቀረበው እራት ጣት የሚያስቆረጥም ቢሆንም ሁለቱም አብረው በመሆናቸው ከልክ በላይ ተደስተው ስለነበር የመብላት ብዙም ፍላጎት አልነበራቸውም። አስተናጋጁ ማጣጣሚያ ምግብ ይምጣ እንዴ ብሎ ሲጠይቃቸው ፊሊፕ ፈጠን ብሎ አዎ አዎ አለና ላራን መመልከቱን ቀጠለ። ደመ ነፍሱ የሆነ ነገር ትክክል እንዳልሆነ ነግሮታል። ያለችበትን ቦታ ሳትነግረው የዚህን ያህል ጊዜ ቆይታ አታውቅም። ሆን ብላ እየራቀች ይሆን እንዴ? ይህ ከሆነ ዓላማዋ ይሄ ሊሆን የቻለበት አንድ ምክንያት ብቻ ሊኖር ይችላል። ያ እንዲሆን ደግሞ ፈጽሞ ልፈቅድ አልችልም ሲል አሰበ ፖል ማርቲን። ደብዛዛው የጨረቃ ብርሃን በመስኮቱ አልፎ ለስላሳ ጥላ በጣሪያው ላይ ፈጠረ። ላራና ፊሊፕ እርቃናቸውን አልጋ ላይ ተኝተው ከራሳቸው በላይ ጥላቸው ሲንቀሳቀስ ተመለከቱ። የመጋረጃው ቅርጽ ጥላው ቀስ እያለ እንዲደንስ አደረገው። ጥላው አንድ ጊዜ ይገናኛል፣ ከዛም ይለያያል፣ እንደገና ደግሞ ይገናኛል። ሁለቱ እስኪተሳሰሩና አንድ አካል አንድ አምሳል የሆኑ እስከሚመስል ድረስ በዚህ ሁኔታ ይቀጥልና የዳንሱ እንቅስቃሴ ፍጥነቱን በመጨመር ወደ ኃይለኛና ጭካኔ የተሞላበት ምት ተቀይሮ ድንገት ሲቆም የመጋረጃው ስስ እንቅስቃሴ ብቻ በቦታው ላይ ቀረ። በማግስቱ ጠዋት በሌሊት ፊሊፕ ከእንቅልፉ ነቅቶ ዛሬ ሙሉ ቀኑና ምሽቱ የኔና ያንቺ ጊዜ ብቻ ነው፣ ብዙም ማሳይሽ ነገሮች አሉኝ አላት። ታች በሚገኘው በሆቴሉ መመገቢያ አዳራሽ ቁርስ ከተመገቡ በኋላ መኪና እንዲገባ በማይፈቀድበት በቪና በሚገኘው ታዋቂው የመገበያያ ማዕከል ወደ ሆነው ካርተነር ስትራሴ በእግራቸው እየተንሸራሸሩ ሄዱ። በዚህ የገበያ ማዕከል ያሉት ሱቆች በውብ አልባሳቶች፣ ጌጣጌጦችና ጥንታዊ ዕቃዎች የተሞሉ ናቸው። ፊሊፕ በፈረስ የሚሳብ ሰረገላ ተከራይቶ በከተማው ቀለበት መንገድ አጠገብ በተሰራው ሰፊ መንገድ ላይ እየጋለቡ ሄዱ። ሾምብረን ቤተ መንግስትን ጎብኝተው በቀለማት ያሸበረቁትን የነገስታት ሰረገላዎች ክምችትን ተመለከቱ። ቀትር ሲሆን ወደ ስፓኒሽ የግልቢያ ትምህርት ቤት የሚያስገባቸውን ትኬት ቆርተው በመግባት የሊፒዛርን ያልተኮላሹ ፈረሶች ግልቢያን አዩ። በፕራተር ግዙፍ የፈረስ አየር ላይ መሽከርከሪያ ጋሪ roller coaster በመሽከርከር ከተዝናኑ በኋላ ፊሊፕ አሁን ወደ ሀጣ እንሄዳለን አለ። ኦ እንዳውም ተይው ተይው ሳቀ ፊሊፕ። ሌላ ያሰብኩት ነገር አለ። ተወዳዳሪ ወደማይገኝለት ኬክና ቡና መሸጫ ሱቅ ወደ ሆነው ደሜል ራላን ይዟት ሄደ። ላራ በቪና ባሉት የተለያዩ የህንፃ አገነባብ ጥበቦች ተማርካለች። የምዕተ ዕድሜ ያስቆጠሩት በባርኳ የህንፃ ግንባታ ዕደ ጥበብ ያረፈባቸው ህንፃዎች ዘመናዊ የህንፃ ግንባታ ጥበብ ካረፈባቸው ህንፃዎች ጋር ፊት ለፊት ተጋፍጠው ቆመው ላያቸው ቀልብን ይስባሉ። የፊሊፕ ፍላጎት ያደረው በሙዚቃ አቀናባሪው ላይ ነበር። ፍራንዝ ሹበርት ሙዚቀኛ በመሆን ስራውን የጀመረው እዚህ መሆኑን ታውቂያለሽ ላራ? የንጉሱ ሙዚቀኞች አጃቢ ነበር። በ17 ዓመት ዕድሜው ድምፁ ሲለወጥ ከቤተ መንግስት አውጥተው ወረወሩት። በዚህ ጊዜ ነበር ሙዚቃ ለማቀናበር የወሰነው። ቀለል ያለ እራት በአንድ ትንሽ ምግብ ቤት ተመግበው ግሪንዚንግ ውስጥ ወደሚገኝ የወይን ጠጅ ቤት ጎራ አሉ። ከዛ በኋላ ፊሊፕ በዳኑብ ባህር ላይ የመርከብ ሽርሽር ማድረግ ትፈልጊያለሽ ሲል ጠየቃት። እወዳለሁ። ምሽቱ ላይ ጨረቃ የወጣችበትና ቀዝቃዛ የበጋ ነፋስ የሚነፍስበት ብሩህ ምሽት ነበር። ከዋክብቶች ቁልቁል ወደ ታች ብርሃናቸውን ፈንጥቀዋል። ደስተኞች መሆናችንን ስላዩ ነው ከዋክብቶች እንኳን ወደኛ ብርሃናቸውን የፈነጠቁት ስትል አሰበች ላራ። ላራና ፊሊፕ ተያይዘው በሽርሽር መርከቡ ላይ ሲወጡ ከመርከቡ ድምፅ ማጉያ ሰማያዊ ደነብ ሰማያዊ የሚል ለስላሳ ድምፅ ተሰማ። በዚህ ጊዜ ከርቀት ተወርዋሪ ኮከብ ተመለከቱ። ቶሎ በይ ቶሎ በይ ተመኚ ተመኚ አለ ፊሊፕ። ላራ አይኖቿን ጨፍና ለአፍታ ዝም አለች። ተመኘሽ? አዎን። ምን ተመኘሽ? ላራ ቀና ብላ አይታው ኮስተር አለችና አልነግርህም፣ ከነገርኩህ አይሆንም አለችው። ከዛም እውን እንዲሆን አድርገዋለሁ ስትል አሰበች ላራ። ፊሊፕ ወደ ኋላ ደገፍ ብሎ ተቀምጦ ላራን እያየ ፈገግ አለ። ቆንጆ ነው አይደል? ሁልጊዜ እንደዚህ ሊሆን ይችላል ፊሊፕ? ምን ማለትሽ ነው? ልንጋባ እንችላለን? ይሄው ገሃድ አወጣችው። ያለፉትን ጥቂት ቀናቶች ከዚህ ሌላ የሚያስበው ነገር አልነበረውም። ከላራ ጋር ጥልቀት ያለው ፍቅር ይዞታል። ነገር ግን ለቃሉ ሊያደርግላት እንደማይችል ያውቀዋል። ላራ፣ እንደሱ መሆን አይችልም። እውነት? ለምን? እሱንማ ቀደም ብዬ አብራርቼልሻለሁ የኔ ውድ። ሁልጊዜ በዚህ አይነት የሥራ ጉዞ ላይ ነኝ። ከእኔ ጋር ሁልጊዜ አብረሽ ልትጓዢ አትችይም። ትችያለሽ? አልችልም አለች። ግን እኮ አየሽው፣ ሊሆን አይችልም። ነገ ፓሪስ ስንደርስ አሳይሻለሁ። አብሬ ፓሪስ አልሄድም፣ አልሄድም ፊሊፕ። በትክክል እንደሰማትና እንዳልሰማት እርግጠኛ መሆኑን አሰበ። ምን? ላራ በጥልቀት ተነፈሰች። ደግሜ አላገኝህም። ሆዱን በቦክስ የተመታ ያህል ነበር የተሰማው። ለምን? አፈቅርሻለሁ ላራ። እኔም አፈቅርሃለሁ። ነገር ግን እኔ መንጋ አይደለሁም። አንተን ከኋላ እየተከታተሉ እንደሚያሳድዱት ከሌሎች አድናቂዎች ጎራ መሰለፍ አልፈልግም። እሱን ከሆነ የምትፈልገው መብት ነው፣ ማድረግ ትችላለህ። ላራ፣ ከአንቺ ሌላ እኔ ማንንም አልፈልግም። ግን የኔ ውድ፣ የሁለታችን ጋብቻ ሊሰራ እንደማይችል አይታይሽም? ለሁለታችንም አስፈላጊ የሆኑ የተለያዩ ነገሮች አሉን። ሁለታችንም ሁልጊዜ አንድ ላይ እንድንሆን እንፈልጋለን። ነገር ግን መሆን አንችልም። ይህን የመጨረሻ ውሳኔ አይደል? አለች ላራ ጠበቅ አድርጋ። ከዚህ በኋላ ሁለተኛ አንገናኝም ፊሊፕ። ቆይ እባክሽን እንነጋገርበት። ወደ አንቺ ክፍል እንሂድና። አይሆንም ፊሊፕ፣ በጣም አፈቅርሃለሁ። በዚህ አይነት ሁኔታ ግን መቀጠል አልፈልግም። የሁለታችን ግንኙነት እዚህ ላይ አብቅቷል። ግንኙነታችን እንዲቋረጥ አልፈልግም ሲል ሞትወቱን ቀጠለ ፊሊፕ። ሐሳብሽን ቀይሪ። አልችልም፣ አዝናለሁ። ይኸው ነው። ቀሪውን መንገድ ወደ ሆቴላቸው የተመለሱት ከአፋቸው አንዳች ቃል ሳይወጣ ነበር። ሎቢው ላይ ሲደርሱ ፊሊፕ ለምን ወደ ክፍልሽ እንድመጣና እንድነጋገር አትፈቅጂልኝም? ልነጋገርበት እንችላለን እኮ። አይሆንም የኔ ፍቅር፣ ከዚህ ሌላ ምንም የምንነጋገርበት ጉዳይ የለንም። ላራ አሳንሱር ውስጥ ገብታ ስትሰወር ቆሞ ተመለከታት። ላራ ክፍሏ ስትገባ ስልኩ ጠራ። ቶሎ ብላ አነሳችው። ፊሊፕ፣ ሃዋርድ ነኝ። ቀኑን ሙሉ ላገኝሽ ስሞክር ነው ያልኩት። ንዴቷን ለመደበቅ ሞከረች። ችግር አለ እንዴ? የለም፣ ለማጣራት ነው የደወልኩት። እዚህ ብዙ ነገር እየተካሄደ ነው። መቼ ለመመለስ አስበሻል? ነገ አለች ላራ። ወደ ኒውዮርክ ነገ እመጣለሁ። ቀስ አድርጋ ስልኩን አስቀመጠች። ከተቀመጠችበት ሳትነሳ ስልኩ ደግሞ ይጠራል በማለት አፈጠጠችበት። ከ2 ሰዓታት በኋላም ስልኩ ጸጥ እንዳለ ነው። ስህተት ሰርቻለሁ ስትል ላራ እየቀፈፋት አሰበች። በራሴ ጊዜ ሳይሉኝ ቅድመ ሁኔታ በጅቼ ያጣሁት። ምን አለ ትንሽ ታግሼው ቢሆን ኖሮ፣ ወደ ፓሪስ እንኳን አብሬው ሄጄ ቢሆን ኖሮ ኖሮ ኖሮ። ሕይወቷን ያለ ፊሊፕ ለማሰብ ሞከረች። ማሰቡ ብቻውን ስቃይ ነበር የሆነባት። ቢሆንም ግን በዚህ ሁኔታ አብሬው መቀጠል አንችልም ስትል አሰበች ላራ። አንድ ላይ እንድንኖር ነው የምፈልገው። ነገ ወደ ኒውዮርክ ትመለሳለች። ላራ ልብሷን ሳታወልቅ ስልኩን ከጎኗ አድርጋ ሶፋው ላይ ተኛች። ድካም ተሰምቷታል። እንቅልፍ ማግኘት እንደማትችል አውቃለች። ተኛች። ፊሊፕ በክፍሉ ውስጥ በብረት ቤት እንደታሰረ አውሬ ከላይ ታች ይላል። በላራም በራሱም ተበሳጭቷል። ሁለተኛ እንደማያገኛት በእቅፉ እንደማያስገባት ማሰቡን ጠላው። ሴቶች ሲባሉ ሲል አሰበ። ቤተሰቦቹም አስጠንቅቀውት ነበር። ሕይወት ሙዚቃ ነው። ምርጥ መሆን ከፈለክ ለሌላ ነገር ቦታ አትስጥ። ላራን እስካገኛት ጊዜ ድረስ በዚህ አባባል ያምን ነበር። አሁን ግን ሁሉም ነገር ተቀይሯል። የተረገመ በመሃላችን የነበረው ነገር ቆንጆ ነው፣ ለምን ታጠፋዋለች? ያፈቅራታል፣ ነገር ግን ሊያገባት እንደማይችል ያውቃል። ላራ ስልኩ ሲጠራ ነቃች። እያንጎላጃት ሶፋው ላይ ተቀምጣ ግድግዳው ላይ ያለውን ሰዓት ተመለከተች። ከሌሊቱ 11 ሰዓት ሆኗል። በእንቅልፍ ልቧ ስልኩን አነሳችው። ሃዋርድ፣ የፊሊፕ ድምፅ ነበር። ፓሪስ ውስጥ ብንጋባ ምን ይመስልሻል? የላራ ካሜሮን ፊሊፕ አድለርን ማግባት በመላው ዓለም በሚገኙ ጋዜጦች ላይ ዜና ሆኖ በመውጣት መነጋገሪያ ርዕስ ሆነ። ሃዋርድ ኬለር ዜናውን ሲሰማ በሕይወቱ ለመጀመሪያ ጊዜ ለመስከር ወደ ውጭ ወጣ። ላራ ከፊሊፕ አድለር ጋር የያዛት የአይን ፍቅር ጊዜውን ጠብቆ ያልፋል በማለት ለራሱ ብዙ ጊዜ ሲነግር ቆይቷል። ላራና እኔ አንድ ቡድን ነን። አንድ ላይ መሆን ያለብን እኛ ነን። በመሃላችን ማንም መግባት አይችልም ሲል ያስብ ነበር። ለ2 ቀናቶች ሲጠጣ አደረ። ጥንብዝ ብሎ እንደሰከረ ፓሪስ ላለችው ላራ ደወለላት። እውነት ከሆነ፣ አለ ሃዋርድ፣ ለፊሊፕ በዓለም ላይ በሕይወት ካሉ ሰዎች ሁሉ እድለኛው ሰው ነህ ብለዋል በይው። እውነት ነው። ሰክረ ነው እንዴ? ስትል ላራ ደስ እያላት አረጋገጠችለት። አልሰከርኩም፣ አልሰከርኩም። እንደ ዛሬ ጤነኛ ሆኜ አላውቅም። አንቺ ግን ደስተኛ ትመስያለሽ። በሕይወቴ እንደዚህ ተደስቼ አላውቅም። እኔም ለአንቺ ደስ ብሎኛል ላራ። መቼ ነው ወደ ቤት የምትመልሺው? ፊሊፕ ነገ ለንደን ውስጥ ኮንሰርት ያቀርባል። ከዛ ወደ ኒውዮርክ እንመለሳለን። ከሰርጉ በፊት ለፖል ነግረሽዋል እንዴ? አመነታች። አልነገርኩትም። አሁን ልትነግሪው የሚገባ አይመስልሽም? አዎና፣ እንዴታ። ለራሷ አምና ለመቀበል ከምትፈልገው የበለጠ ለፖል እንዴት አድርጋ ዜናውን እንደምትነግረው ብዙ አስባለች። የጋብቻዋን ዜና እንዴት ባለ ሁኔታ እንደሚቀበለው እርግጠኛ አይደለችም። ስመለስ እነግረዋለሁ። ሳገኝሽ ደስተኛ እንደምሆን እርግጠኛ ነኝ። በጣም በጣም ናፍቀሽኛል። እኔም ናፍቀኸኛል ሃዋርድ። እውነቷን ነበር። በጣም ውድ ሰው ነው። ሁልጊዜ ጥሩና ታማኝ ጓደኛዋ ነው። እሱ ባይኖርልኝ ምን አባቴ እንደሚውጠኝ አላውቅም በማለት አሰበች ላራ። 727 የሚል ስያሜ ያለው የግል ጀቷ በኒውዮርክ ላጋርዲያ ኤርፖርት በትለር አቪዬሽን ተርሚናል ውስጥ ሲያርፍ አየር ማረፊያው በአንድ ጊዜ በጋዜጠኞች ተጥለቀለቀ። ለጋዜጦች አምድ የሚጽፉ ጋዜጠኞችና የቴሌቪዥን ካሜራዎች በቦታው ላይ ነበሩ። የኤርፖርቱ ማናጀር ላራና ፊሊፕን እየመራ ወደ እንግዳ መቀበያ ክፍሉ ይዟቸው ሄደ። ከዚያ ሾልኬ ላስወጣችሁ እችላለሁ አለ። ወይም ግን ላራ ወደ ፊሊፕ ዞረች። እንጋፈጠው የኔ ውድ፣ አለበለዚያ ዛሬ ብናመልጣቸው ሌላ ቀን ሰላም አይሰጡንም። ትክክል ነሽ። ጋዜጣዊ መግለጫው 2 ሰዓታትን የፈጀ ነበር። ሁለታችሁ የተዋወቃችሁ ክላሲካል ሙዚቃ ድሮም ትወጂ ነበር እንዴ ሚስስ አድለር? ምን ያህል ጊዜ ሆኗችኋል ከተዋወቃችሁ? ለመኖር ያሰባችሁት ኒውዮርክ ነው እንዴ? የሥራ ጉብኝትን ልታቆም ነው ሚስተር አድለር? በመጨረሻ አለቀ። ሁለት ሊሞዚን እየጠበቃቸው ነበር። ሁለተኛው ሊሞዚን የመጣው ዕቃቸውንና ሻንጣቸውን ተሸክሞ ለመሄድ ነው። በዚህ አይነት አኳኋን መሄድ አልለመድኩም አለ ፊሊፕ። ላራ ሳቀች። ግድ የለም ትለምደዋለህ። ሊሞዚኑ ሲገቡ ፊሊፕ ወዴት ነው የምንሄደው? በ57ኛው መንገድ አፓርታማ አለኝ እኮ እኔ ሲል ጠየቀ። በእኔ ቤት ይበልጥ ምቾት ልታገኝ የምትችል ይመስለኛል የኔ ውድ። መኖሪያዬ ነውና ከወደድከው ዕቃን እናመጣለን። ካሜሮን ፕላዛ ደረሱ። ፊሊፕ ትልቁን ሕንፃ ቀና ብሎ አየው። ይሄ አንቺ ነው? ጥቂት ክፍሎቹ የባንኮቹ መሆኑንና የቀረው የራሷ መሆኑን ነገረችው። በጣም ተደንቄያለሁ። ላራ ክንዱን ጭምቅ አድርጋ ያዘችው። ጥሩ እንድትደነቅ እፈልጋለሁ። ሎቢው በአበቦች በአዲስ መልክ አጊጧል። ግማሽ ደርዘን የሚሆኑ ሰራተኞች ሊቀበሏቸው ተዘጋጅተው እየጠበቋቸው ነበር። እንኳን ደህና መጣችሁ ሚስስ አድለር።
ሚስስ አድለር፣ ሚስስ አድለር፣ እንኳን ደህና መጣችሁ፣ እንኳን በሰላም መጣችሁ። ፊሊፕ ዙሪያውን ተመልክቶ የፈጣሪ አለ፣ ይሄ ሁሉ ያንቺ ነው አለ። የእኛ ነው የኔ ጣፋጭ። አሳንስሮ ወደ penthouse ይዟቸው ወጣ። አፓርታማዋ አጠቃላይ 45ኛውን ፎቅ ይሸፍናል። በሩን አሳላፊው ከፈተላቸው። እንኳን ደህና መጣሽ ሚስስ አድለር። አመሰግናለሁ ሲመስ። ላራ ፊሊፕን ከተቀሩ ሰራተኞች ጋር አስተዋወቀችውና ባለመንታ ክፍል አፓርታማዋ penthouse ኡን አስጎበኘችው። ቤቱ በጥንታዊ ዕቃዎች የተሞላ ግዙፍ ነጭ እንግዳ መቀበያ ክፍል፣ ሰፊ ሰገነት፣ መመገቢያ ክፍል፣ አራት ግዙፍ መኝታ ቤቶች፣ ሶስት የሰራተኞች መኝታ ክፍል፣ ስድስት መታጠቢያ ክፍል፣ ማድቤት፣ ቤተ መጻሕፍትና ቢሮ አለው። እዚህ የሚመች ይመስልሃል ውዴ? ስትል ጠየቀችው ላራ። ፊሊፕ ሳቀ። ትንሽ አንሷል፣ ቢሆንም ግን እንደምንም አብቃቀዋለሁ። በእንግዳ መቀበያ ክፍሉ መሃል ውብና አዲስ የባችንስታይን ፒያኖ ተቀምጧል። ፊሊፕ ወደ ፒያኖ ሄዶ የፒያኖን ቁልፎች በጣቶቹ ዳሰሳቸው። ቆንጆ ነው አለ። ላራ ከጎኑ ሄዳ ቆመች። የጋብቻ ስጦታ ነው። እውነት? ልቡ ተነካ። ተቀምጦ ፒያኖን መጫወት ጀመረ። ላንቺ ነው አሁን የተጫወትኩት። የፒያኖ ጣዕመ ዜማ በክፍሉ ውስጥ ኮለል እያለ ሲወርድ ላራ አዳመጠችው። ወደድከው? አፈቀርኩት እንጂ። አመሰግናለሁ ላራ። ልብህን ለማስደሰት እዚህ መጫወት ትችላለህ። ፊሊፕ ከፒያኖ ወንበር ላይ ተነሳ። ሌር ሌቢ ብደውልለት ይሻላል አለ ፊሊፕ። ሊያገኘኝ ሲሞክር ነበር። ቤተ መጻሕፍቱ ስልክ አለልኝ የኔ ውድ። ላራ ወደ ቢሮዋ ገብታ የመልእክት መቀበያ ማሽኑን ከፈተችው። ከፖል ማርቲን የተላኩ ከግማሽ ደርዘን በላይ የሚሆኑ መልእክቶች ተቀምጠውላት አገኘች። ላራ፣ የት ነው ያለሽው? ናፍቀሽኛል የኔ ፍቅር። ላራ፣ ከሀገር ቤት እንደወጣሽ ገምታለሁ። ባይሆን ከአንቺ ሰማ ነበር። በጣም አሳስበሽኛል ላራ፣ ደውዪልኝ። ከዛም የድምፁ ቅላጼ ተቀየረ። ስለ ጋብቻሽ አሁን መስማቴ ነው። እውነት ነው? እንነጋገር። ፊሊፕ ወደ ክፍሏ ገባ። ሚስጥረኛ ደዋይሽ ማን ነው ባክሽ? ሲል ጠየቃት። ላራ ወደ እሱ ዞረች። የአንድ የድሮ ወዳጄ ነው። ፊሊፕ ወደ እሷ ቀረብ ብሎ እጆቹን አንገቷ ላይ ጠመጠመባት። ልቀናበት የሚገባ አይነት ሰው ነው ባክሽ። ላራ በለሆሳስ ድምፅ በዚህ ዓለም ላይ በማንም መቅናት አይኖርብህም። በሕይወት ያፈቀርኩት አንድ ሰው አንተ ነህ። እውነቷን ነው። ፊሊፕ አጥብቆ አቀፋት። እኔም ያፈቀርኩት አንድ ሴት አንቺን ነው። የዛን ዕለት ቀትር ላይ ፊሊፕ ከፒያኖ ጋር ሲጫወት ላራ ወደ ቢሮዋ ተመልሳ ለፖል ማርቲን የስልክ መልእክት መልስ ሰጠች። ስልኩን ለማንሳት አፍታ አልፈጀበትም። ተመለሽ። ድምፁ ጠጠር ብሏል። አዎን። ይህን ንግግር ለማድረግ ብዙ ጊዜ ፈራ ተባብላለች። ዜናው እንዳስደነገጠኝ ብነግርሽ ቅር አይለኝም ላራ። አዝናለሁ ፖል፣ እንደ ድንገት የተፈጠረ ነገር ነው። መሆን አለበት። አዎን። ስሜቱን ለማንበብ ሞከረች። መልካም ነገር በመሃላችን የተፈጠረ መስሎኝ ነበር። ልዩ ነገር ያለን ይመስለኝ ነበር። ነበረን ፖል፣ ግን በአካል ተገናኝተን ብንነጋገርበት መልካም ነው። ደህና። ነገ ምሳ አብረን እየበላን እንነጋገርበት። ቬቶሎ ሆቴል እጠብቅሻለሁ 7 ሰዓት። ትዕዛዝ ነበር። ላራ አመነታች። ከዚህ በላይ ሌላ ነገር አድርጎ እሱም ማስቀየም ሞኝነት ነው። መልካም ፖል፣ እመጣለሁ። መስመሩ ጸጥ አለ። ላራ ተጨንቃ ተቀመጠች። ፖል በጣም ተቆጥቷል። አንዳች ነገር ያደርግ ይሆን?
በማግስቱ ጠዋት ላራ ካሜሮን ሴንተር ስትደርስ አጠቃላይ ሰራተኞቿ እንኳን ደስ ያለሽ ሊሏት ሲጠብቋት አገኘቻቸው። በጣም ድንቅ ዜና ነው። ሁላችንም በጣም አስገርሞናል። ደስተኛ እንደምትሆኝ እርግጠኞች ነን። እንዲህ እንዲህ እያለ የመልካም ምኞት መግለጫው ቀጠለ። ሃዋርድ ኬለር ላራ ቢሮ ውስጥ ተቀምጦ እየጠበቃት ነበር። ወደ ቢሮ እንደገባች በትልቁ ጥምጥም ብሎ አቀፋት። ክላሲካል ሙዚቃ ለማትወደዋ ሴት በእርግጥ ሄደሽ ያደረግሽው አይደል? ላራ ፈገግ አለች።
አደረግኩት አይደል?
ሚስስ አድለር የሚለውን አዲሱን ስምሽን እንዴት እንደምለምደው ጨንቆኛል። የላራ ፈገግታ ከፊቷ ላይ ጠፋ።
ለስራው ምክንያት ሲባል ካሜሮን የሚለውን መጠሪያ ባቆዩ የሚሻል ይመስለኛል። አይመስልህም?
እንዳልሽ ይሆናል። በመመለስሽ ደስ ብሎኛል። አሁን አንቺ ከተመለሽማ ሁሉም ነገር ይስተካከላል። ላራ ከሃዋርድ በተቃራኒ ካለ ወንበር ላይ ተቀመጠች።
እሺ፣ አሁን ምንም እንደተፈጠረ ንገረኝ እስቲ።
ደህና። የዌስት ሳይድ ሆቴል ገንዘብ የሚያሳጣን ውል መሆኑ ነው። ሆቴሉን ለመግዛት ፍላጎት ያለው ሰው ከቴክሳስ በመምጣቱ ትላንትና ሆቴሉን ለማየት ሄጄ ነበር። ሆቴሉ በመጥፎ ገጽታ ላይ ነው የሚገኘው። ሙሉ በሙሉ ዳግመኛ እድሳት ያስፈልገዋል። ይሄን ለማድረግ ደግሞ 5 ወይም 6 ሚሊዮን ዶላር ያስወጣናል።
ሆቴሉን መግዛት የሚፈልገው ሰው ሆቴሉን አይቶታል እንዴ?
አላየውም። ነገ እንደማሳየው ነው የነገርኩት።
በሚቀጥለው ሳምንት አሳየው። ቀለም ቀቢዎችን ወደ ሆቴሉ አስገባ። ንጹህ እንዲመስል አድርጉት። እንደዚሁም ሰውየው ሲመጣ ሎቢው በሰዎች እንዲሞላ አድርጉ።
ፈገግ አለ። መልካም መልካም። ፍራንክ ሮስ አዲስ ንድፎች ይዞ ወደዚህ መጥቷል። እኔ ቢሮ እየጠበቀን ነው።
አያቸዋለሁ እስቲ።
የሚድላንድ ኢንሹራንስ ኩባንያ ወደ አዲሱ ህንፃ ሊገቡ ነው እንዴ?
አዎን።
ውሉን እኮ ገና አልፈረሙም። ትንሽ ሳይፈሩ አልቀሩም። ላራ ማስታወሻ ያዘች።
አናግራቸዋለሁ። እሺ፣ ሌላ?
ጎተም ባንክ ለአዲሱ ፕሮጀክት 75 ሚሊዮን ዶላር ብድር አውጥቷል አይደል?
አዎን።
አሁን ግን ራሳቸውን አግለዋል። ጊዜውን እንዳራዘምሽባቸው ነው የሚያስቡት።
ምን ያህል ወለድ ሊያስከፍሉን ነበር ያሰቡት?
17%።
ስብሰባ ያዝልኝ። 20% ለመክፈል ውል እንሰጣችኋለን።
በፍርሃት አይን ተመለከታት። 20%? የፈጣሪ ያለ ላራ ቴ፣ ማንም 20% ከፍሎ እኮ አያውቅም።
በ17% ወለድ አሻፈረኝ ብለው ከምሞት 20% ከፍዬ በሕይወት ብቆይ ይሻለኛል። አድርገው ሀዋርድ።
ደና። የጠዋቱ ክፍለ ጊዜ በፍጥነት ነበር የሄደው። 6:30 ሲሆን ላራ
ከፖል ማርቲን ጋር የምሳ ቀጠሮ አለብኝ
አለችው። ሃዋርድ የተጨነቀ ይመስላል። ምሳ ብላለሁ ብለሽ ምሳ እንዳትሆኚ ተጠንቀቂ።
ምን ለማለት ፈልገህ ነው?
ለማለት የፈለግኩት ሰውየው ሲሲሊያዊ ነው። ሲሲሊዎች ይቅርታ አያውቁም፣ ቁስላቸውንም አይረሱም።
ከመሬት ተነስተህ መጥፎ ስሜት እየፈጠርክ ነው። ፖል እኔን የሚጎዳ ምንም ነገር አያደርግም።
ትክክል እንድትሆኚ ተስፋ አድርጋለሁ። ላራ ስትመጣ ፖል ማርቲን ሬስቶራንት ውስጥ እየጠበቃት ነበር። ከስቷል። የደከመውም ይመስላል። አይኖቹ ላይ ያሉት ጥቁር ክብ ቅርጾችም በደንብ እንቅልፍ እንዳላገኘ ያሳብቃሉ። እንደምነሽ ላራ። ከመቀመጫው አልተነሳላትም።
ፖል።
ከፊት ለፊቱ ካለ ወንበር ላይ ተቀመጠች። በመልእክት መቀበያ ማሽንሽ ላይ በርከት ያሉ የሞኞች መልእክት ትቼልሽ ነበር። አዝናለሁ። አላወቅኩም ነበር። ትከሻውን ነቀነቀ።
እንድታውቅ ማድረግ ነበረብኝ ፖል፣ ግን ሁሉም ነገር በፍጥነት ነው የሆነው።
አዎ፣ ፊቷን በማጤን ላይ ነው። አምሮብሻል።
አመሰግናለሁ።
አድለርን የት አገኘሽው?
ለንደን።
እና በአንድ ጊዜ በፍቅሩ ብን ብለሽ ከነፍሽለት። በቃላቶቹ ውስጥ ያለው የድምፁ ቅላጼ ጥላቻ ይነበብበታል።
ፖል፣ በእኔና በአንተ መሃል ያለው ነገር ግሩም ነበር። ነገር ግን ለእኔ እሱ ብቻውን በቂ አይደለም። ከዛም በላይ የሆነ ነገር ያስፈልገኛል። ሁልጊዜ ማታ ቤት የሚመጣልኝ ሰው ፈልጋለሁ።
እያዳመጣት እያያት ነው።
በዚህ ዓለም ላይ አንተን ለመጉዳት ብዬ የማደርገው አንዳች ነገር የለኝም። በቃ ይሄ ግን አለ አይደል፣ በቃ ሆነ።
ይበልጥ ዝምታው ሰፈነ።
እባክህን ተረዳኝ።
እሺ እሺ።
ከአንገት በላይ ፈገግታ በፊቱ ላይ ውል አለ። ምርጫ ያለኝ አይመስልም። አለኝ እንዴ? የሆነው ሆኗል። በጋዜጣ ላይ የሆነውን ማንበብና በቴሌቪዥን መመልከት ያስደነግጣል። እኔና አንቺ ከባዳም በላይ በደንብ የምንቀራረብ ሰዎች የሆንን ይመስለኝ ነበር።
ልክ ነህ፣ አጥፍቻለሁ
አለች ላራ በድጋሚ።
መናገር ነበረብኝ።
እጁን ልኮ ጉንጮቿ እንዳበሳት። አብጄልሽ ነበር ላራ። አሁንም ለአንቺ ያለኝ ስሜት አልተቀየረም። ተአምሬ ነበርሽ። እሱ ሊሰጥሽ ከሚችለው የጋብቻ ቀለበት በስተቀር በዚህ ዓለም ላይ ያለ ማንኛውንም የምትፈልጊውን ነገር ልሰጥሽ ይችል ነበር። ደስተኛ እንድትሆኝ የምፈልገውን ያህል እወድሻለሁ።
ላራ የፋታ ስሜት በውስጧ ሲያልፍ ተሰማት። አመሰግናለሁ ፖል።
ከባለቤትሽ ጋር የምታስተዋውቂ መቼ ነው?
ለወዳጆቻችን በሚቀጥለው ሳምንት ፓርቲ እናዘጋጃለን። ትመጣለህ?
እመጣለሁ። እንዴ፣ በደንብ እንዲንከባከብሽ ንገሪው። አለበለዚያ ለእኔ ነው መልስ የሚሰጠው።
ፈገግ አለች ላራ። እነግረዋለሁ።
ላራ ወደ ቢሮዋ ስትመለስ ሃዋርድ ኬለር እየጠበቃት አገኘችው።
የምሳ ግብዣው እንዴት ነበር?
ሲል እየፈራ ጠየቃት።
ጥሩ ነበር። ስለ ፖል ያለ አመለካከት የተሳሳተ ነው። ስርዓት ባለው መንገድ ነው ያናገረኝ።
ጥሩ ነው። በመሳሳቴ ደስተኛ ነኝ። ነገ ጠዋት ስብሰባው እንድታደርግ ያሰናድቼልሻለሁ።
ሰርዘው
አለች ላራ።
ነገ ከባለቤቴ ጋር ቤቴን የማሳልፈው። የሚቀጥሉት ጥቂት ቀናቶች አጉላችን ነው።
ደስተኛ በመሆንሽ ደስ ብሎኛል አለ ሃዋርድ።
ሃዋርድ፣ ደስተኛ መሆኑን ደስተኛ ነኝ፣ ግን እፈራለሁ። አንድ ቀን ከእንቅልፌ ስነቃ ይህ ሁሉ ነገር ህልም ሆኖ እንዳላገኘው ሰጋለሁ። ማንም ሰው የዚህን ያህል ደስተኛ ሊሆን ይችላል ብዬ አስቤ አላውቅም።
ፈገግታ ለገሳት። መልካም መልካም፣ ስብሰባውን እኔ እመራዋለሁ።
አመሰግናለሁ።
ጉንጩ ሳበችው።
ፊሊፕና እኔ በሚቀጥለው ሳምንት ትንሽ ፓርቲ ቢጤ ይኖረናል። እንደምትገኝ እንጠብቃለን።
ፓርቲው በቀጣይ ቅዳሜ በፔንታውስ ውስጥ ተደረገ። እጅ የሚያስቆረጥም ብፌ የተዘጋጀ ሲሆን ከ100 በላይ ተጋባዥ እንግዶች ታድመዋል። ላራ አብሯት የሚሰሩትን ወንድ ሴት ሳትል ሁሉንም ጠርታለች። ባንከኞች፣ የግንባታ ሰራተኞች፣ አርክቴክቶች፣ የግንባታ ኃላፊዎች፣ የከተማ ባለስልጣናቶች፣ የማህበር ኃላፊዎች፣ ምንም የቀራት የለም። ፊሊፕ ሙዚቀኛ ጓደኞቹን፣ የሙዚቃው ደንበኞቹንና በጎ አድራጊዎቹን ጋብዟል። የእንግዶቹ ስብጥር ተጻራሪ እንደሚሆን ከወዲሁ ተረጋግጧል። ሁለቱ ቡድኖች ለመቀላቀል ሳይሞክሩ በመቅረታቸው አይደለም። ችግሩ ብዙዎቹ ተጋባዥ እንግዶች የሚያመሳስላቸው ነገር አለመኖሩ ነው። የግንባታ ሰራተኞቹ ፍላጎት ስለ ግንባታና የስነ ህንፃ ጥበብ መወያየት ነው። በተቃራኒው የሙዚቀኞቹ ፍላጎት ስለ ሙዚቃና ስለተለያዩ የሙዚቃ ኮምፖሰሮች እያነሱ መጫወት ነው። ላራ የከተማው ዕቅድ ባለስልጣን ኮሚሽነሩን ከሙዚቀኞች ቡድን ጋር አስተዋወቀችው። ኮሚሽነሩ በመካከላቸው ቆሞ ውይይታቸውን ለመከታተል ሞከረ። ስለ ዋግነር ሙዚቃ ሮዘኒ ምን እንደሚሰማኝ ታውቃላችሁ? አንድ ቀን በፒያኖ ቁልፎች ላይ ቂጡን አስቀምጦ እንዲህ አለ፣ ዋግነር ለእኔ የሚሰጠኝ ድምፅ እንደዚህ አይነት ነው። ዋግነር ይገባዋል እንዴ! Tales of Hoffmann የሚለውን ትርኢት በቪየና ሪንግ ቲያትር ውስጥ እየታየ ሳለ እሳት ተያይዞ 400 ሰዎችን ጨርሶ ነበር። ዋግነር ስለዚህ ክስተት በሰማ ጊዜ እንዲህ ነበር ያለው፣ ደግ እንኳን ሆነ፣ የሆፍማችንን ኦፔሬታ በመስማታቸው ያገኙት ነው። እንኳን ሆነ፣ እንኳን ተከሰተ። ኮሚሽነሩ ጥሏቸው ሄደ። የሚያወሩት ነገር ምን እንደሆነ ሊገባው አልቻለም። ላራ የፊሊፕን ጓደኞችም ከአንዳንድ የሪል ስቴት ባለልማቶች ጋር አስተዋውቃቸው ነበር። ችግሩ እያለ ነበር አንዱ፣
በእግር እንድትቆም የተከራዮች 35% ውል ያስፈልጋል።
የኔን አስተያየት የምትፈልግ ከሆነ ይሄ የምትለው የማይረባ ደንብ ነው።
እስማማለሁ። እኔ በበኩሌ አሁን ወደ ሆቴሎች ግንባታ ዞሬያለሁ።
በአሁን ሰዓት በአማካይ በማንሃታን የሚገኙ ሆቴሎች ለአንድ ቀን አዳር ለአንድ ክፍል $200 እንደሚያስከፍሉ ታውቃላችሁ? በሚቀጥለው ዓመት ሙዚቀኞቹ ጥለዋቸው ሄዱ። ጨዋታው በሁለት የተለያዩ ቋንቋዎች የሚደረግ ይመስላል። ፖል ማርቲን ብቻውን ደረሰ። ላራ ሰላም ልትለው ወደ በሩ እየተጣደፈች ሄደች።
መምጣት በመቻል ደስ ብሎኛል ፖል።
በፍጹም በፍጹም እንዲያልፈኝም አላደርግም። ክፍሉን ዙሪያውን ቃኘ። ፊሊፕን መተዋወቅ እፈልጋለሁ። ፊሊፕ የቆመበት ቡድን ጋር ይዛው ሄደች።
ፊሊፕ፣ ይሄ ከድሮ ጀምሮ የማውቀው ጓደኛዬ ፖል ማርቲን ነው።
ፊሊፕ እጁን ዘረጋለት። ስላወቅኩ ደስ ብሎኛል። ሁለቱ ሰዎች ተጨባበጡ። እድለኛ ሰው ነህ ሚስተር አድለር። ላራ ድንቅ ሴት ናት።
እኔም ሁሌ የምለው ይሄን ነው።
ፈገግ አለች ላራ። እሷ ልትነግረኝ አይገባም አለ ፊሊፕ። ምን ያህል እድለኛ ሰው እንደሆንኩኝ ያውቃለሁ። ፖል አጠናው። ታውቃለህ። ላራ የአየሩን ድባብ የሞላውን ድንገተኛ ውጥረት ተሰምቷታል።
ኮክቴል ላምጣልህ?
አለችው ለፖል። አያስፈልገኝም፣ አያስፈልገኝም። አስታውሺ፣ መጠጥ አልጠጣም። ላራ ከንፈሯን ነከሰች።
እንዴታ! ሌሎች ሰዎችን ላስተዋውቅ።
በክፍል ውስጥ አጅባው በመሄድ ከአንዳንድ እንግዶች ጋር አስተዋወቀችው። አንደኛው ሙዚቀኛ እንዲህ እያለ ነበር። ሊዮን ፍሌሸር ነገ ማታ ኮንሰርት ያቀርባል። ምንም ነገር ቢመጣ አያመልጠኝም። ከሃዋርድ ኬለር ጎን ወደ ቆመው ፖል ማርቲን ዞረ። ሲጫወት ሰምተው ታውቃለህ? አላውቅም። የሚገርም ነው። በእርግጥ የሚጫወተው በግራ እጁ ብቻ ነው። ፖል ማርቲን ግራ ገባው። ለምን እንደዚያ ያደርጋል? ፍሌሸር ከ10 ዓመት በፊት carpal tunnel syndrome በተባለ በሽታ ቀኝ እጁ ሽባ ሆኗል። ታዲያ በአንድ እጁ ብቻ እንዴት ኮንሰርት ማቅረብ ይችላል? ከግማሽ ደርዘን በላይ የሚሆኑ ሙዚቃ አቀናባሪዎች የሙዚቃ ድርሰት በግራ እጃቸው ነው የጻፉት። አንደኛ ይሄ ማን ነበር? በደሙዝ፣ ፍራንስ ሸሚት፣ ኮሮንጎልድ እና ውብ ኮንሴርቶ ብራቭል ተጽፈዋል። አንዳንድ እንግዶች ፊሊፕ እንዲጫወትላቸው ጠየቁ። መልካም፣ ይህንን የምጫወተው ለሙሽራዬ ነው። በፒያኖ ወንበር ላይ ተቀምጦ ካራቺማኖፍ ፒያኖ ኮንሴርቶ መሃል አንዱን ጣዕመ ዜማ ተጫወተ። ክፍሉ ጸጥ ረጭ አለ። ሁሉም ሰው ፔንትሃውሱን በሞላው ጣዕመ ዜማ የተደመመ ይመስላል። ፊሊፕ ተጫውቶ ጨርሶ ከመቀመጫው ሲነሳ ክፍሉ በጭብጨባ ተሞላ። ከአንድ ሰዓት ቆይታ በኋላ ፓርቲው መበተን ጀመረ። የመጨረሻው እንግዳ የክፍሉን በር ለቆ ሲወጣ ፊሊፕ በጣም አሪፍ ፓርቲ ነበር አለ።
ትልቅ ፓርቲ አይመችም አይደል?
አለች ላራ። ፊሊፕ አቅፏት ሳቀ። ያስታውቅብኛል እንዴ?
ይህንን በ10 ዓመት አንድ ጊዜ ብቻ ነው የምናደርገው
ስትል ቃል ገባችለት ላራ።
ፊሊፕ፣ እንግዶቻችን ከሁለት የተለያዩ ፕላኔቶች መምጣታቸው ተሰምቶሃል?
ከንፈሮቹን ጉንጮቿ ላይ አደረገ። ምን ችግር አለው ታዲያ? እኛ እንደሆነ የራሳችን ፕላኔት አለን። እንዲሽከረከር እናድርገው።